ሰላም ሰላም፣ እንዴት ናችሁ? ውድ የሜሪ ቲዩብ ቻናል ቤተሰቦቼ፣ በቅድሚያ ለዚህ ቻናል አዲስ የሆናችሁ ሰዎች ቻናሉን subscribe፣ like፣ share በማድረግ በየቀኑ የምለቃቸውን አዳዲስ ጠቃሚ የስነ ውበት እንዲሁም ደግሞ የጤና ነክ መረጃዎችን በስፋት መከታተል ትችላላችሁ። ከእናንተ የሚጠበቀው ለቻናሉ አዲስ የሆናችሁ ሰዎች የደወል ምልክቷን በመጫን ቪዲዮውን ጀምሩት። እንዲሁም የቻናል ቤተሰብ ሆናችሁ የምታበረታቱኝ ቪዲዮን እስከ መጨረሻው like በማድረግ አብራችሁን ቆዩ። በዛሬው ርዕሴ ላይ የእርድ ሻይ መጠጣት የሚሰጠንን የጤና ጥቅሞች እንዲሁም ደግሞ አዘገጃጀቱን በስፋት የምነግራችሁ ይሆናል። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። የእርድ ሻይ መጠጣት ዘርፈ ብዙ የጤና ጥቅሞችን ይሰጠናል። እርድ ውስጡ ባለው ኩርኩሚን የተባለ ንጥረ ነገር የተለያዩ በሽታዎችን ለማስታገስ እንዲሁም ለመፈወስ ይረዳል። ታዲያ እርድ የሚሰጠን የጤና ጥቅሞችም እጅግ በጣም ብዙ ናቸው። እነሱን በስፋት አንድ በአንድ የምነግራችሁ ይሆናል። አንደኛው የአእምሮ ጤናን ይጠብቃል። እርድ የአንጎል ሴሎችን በማነቃቃት የአእምሮ ስራን ያሻሽላል። እንዲሁም ደግሞ አርቆ የማሰብ አቅማችንን በከፍተኛ ሁኔታ ይጨምራል። ጠዋት ጠዋት እንዲሁም ደግሞ ማታ ማታ የእርድ ሻይን መጠጣት እጅግ በጣም የአእምሮ ስራን ለማሻሻል በከፍተኛ ሁኔታ ይረዳል። ሁለተኛ፣ የልብ ጤናን ይጠብቃል። የእርድ ሻይ መጠጣት የልብ ህመምን እንዲሁም የልብ የደም ስር ዝውውርን ለማፋጠን በከፍተኛ ሁኔታ ይረዳል። እንዲሁም የደም መርጋትን ይከላከላል። በእርድ ውስጥ የሚገኘው ከፍተኛ ንጥረ ነገር የልብ የደም ዝውውርን የተሻለ በማድረግ የልብ ጤናን ለመደገፍ ይረዳል። ሶስተኛ፣ ካንሰርን ይቆጣጠራል። በእርድ ውስጥ የሚገኘው ኩርኩሚን የተባለ ንጥረ ነገር የካንሰር መስፋፋትን እንዲሁም ደግሞ ቅድመ ካንሰርን ለመከላከል ይረዳል። በካንሰር ምክንያት የሚመጡ ከፍተኛ ባክቴሪያዎች እንዲሁም ደግሞ ህዋሶችን በመግታት ለካንሰር ህመም ተጋላጭነታችንን ይቀንሷል። እንዲሁም ደግሞ በካንሰር በምንጠቃ ጊዜ የእርድ ሻይን መጠጣት የካንሰር ህዋስን መስፋፋት በከፍተኛ ሁኔታ ይቀንሳል። አራተኛ፣ የኮሌስትሮል መጠንን በከፍተኛ ሁኔታ ይቀንሳል። የእርድ ሻይ መጠጣት በሰውነታችሁ ውስጥ የሚጠራቀምን ስብን ለማስወገድ ይረዳል። እንዲሁም የደም መርጋትን ይከላከላል። ያም ለኮሌስትሮል በሽታ እንዳንጠቃ እንዲሁም ደግሞ ተጋላጭ እንዳንሆን፣ በበሽታውም ከተያያዝን ደግሞ የኮሌስትሮል መጠንን ለመቀነስ እንዲሁም ደግሞ ስብን ለማቃጠል ስለሚረዳ በከፍተኛ ሁኔታ የኮሌስትሮል መጠንን ለመቆጣጠር ይረዳል። አምስተኛ፣ የቆዳ ጤንነትን ይጠብቃል። የእርድ ሻይ መጠጣት እጅግ በጣም የተሸበሸበን ቆዳን ለማጥራት እንዲሁም ደግሞ የቆዳ መሸብሸብን ለመከላከል፣ አለጊዜ እርጅናን እንዲሁም የቆዳ ውጥረት ለመከላከል ይረዳል። ብጉርን እንዲሁም ደግሞ የቆዳ ጠባሳንም ለማጥፋት ይረዳል። ስድስተኛ፣ ክብደትን ይቀንሳል። የእርድ ሻይን መጠጣት በተለይም ጠዋት ጠዋት የእርድ ሻይን መጠጣት የስብ መጠንን በማቃጠል እንዲሁም ደግሞ ስፖርት ከሰራችሁ በኋላ ምግብ ሳትመገቡ የእርድ ሻይን አንድ ኩባያ ብትጠጡ እጅግ በጣም ከፍተኛ ሁኔታ የሚከማች ስብን ለማቃጠል እንዲሁም ደግሞ የሰውነት ክብደታችንን መጠነኛ ለማድረግ በከፍተኛ ሁኔታ ይረዳችኋል። ሰባተኛ፣ በሽታ የመከላከል አቅምን ያጠናክራል። ሰውነታችን በባክቴሪያ እንዲሁም ደግሞ በቫይረስ ቶሎ እንዳይጠቃ ሽፋን ይሆናል። የሰውነታችን ሴሎች ለማጠናከር በበሽታ እንዳይጠቃ በከፍተኛ ሁኔታ ተከላካይ የሆኑ ንጥረ ነገሮችን በእርድ ውስጥ ስለምናገኝ የእርድን ሻይ ጠዋትና ማታ መጠጣት እጅግ በጣም በሽታ የመከላከል አቅምን ያጠናክራል። ዘጠነኛ፣ የአጥንት ጤንነትን ይጠብቃል። በተለይም የአጥንት መሳሳትን ለማስወገድ እጅግ በጣም የእርድ ሻይን መጠጣት ይመከራል። በእርድ ውስጥ ያሉት ከፍተኛ ንጥረ ነገሮች የአጥንት መሳሳትን በመከላከል እንዲሁም ደግሞ አጥንት ላይ የሚደርስ ጉዳትን በመከላከል የአጥንታችሁን ጤንነት ይጠብቃል። ታዲያ እንግዲህ እነዚህ ከላይ የዘረዘርኳቸው ዘርፈ ብዙ የጤና ጥቅሞች ከእርድ የምናገኛቸው ናቸው። ዘውትር የእርድ ሻይን ብትጠጡ እጅግ በጣም ከላይ የዘረዘርኳቸውን ዘርፈ ብዙ የጤና ጥቅሞችን በቀላሉ የምታገኙ ይሆናል። ታዲያ የእርድ ሻይን እንዴት ማዘጋጀት እንችላለን? እንዲሁም ደግሞ የእርድ ሻይን ስናዘጋጅ ምን ያስፈልገናል የሚለውን ደግሞ በስፋት ልንገራችሁ። የእርድ ሻይን በሁለት መንገድ ማዘጋጀት ይቻላል። የመጀመሪያው ማታ ማታ የምትጠጡት የእርድ ሻይና እንዲሁም ደግሞ ጠዋት ስትነሱ ከእንቅልፋችሁ የምትጠጡት ቀለል ያለ የእርድ ሻይ አዘገጃጀት ነው። ታዲያ የእርድ ሻይን በሁለት መንገድ ማታና ጠዋት እንዴት እንደምታዘጋጁ እንዲሁም ደግሞ የእርድ ሻይን ስታዘጋጁ ምን ያስፈልጋል የሚለውን በቅድመ ሁኔታ ልንገራችሁ። የእርድ ሻይን ጠዋት ጠዋት ስትጠጡ የሚያስፈልጋችሁ አንድ ብርጭቆ ለብ ያለ ውሃ እንዲሁም ደግሞ አንድ ማንኪያ የእርድ ዱቄት ነው። ሌላው ደግሞ የቁንዶ በርበሬ ዱቄት አንድ ማንኪያ። የቁንዶ በርበሬ ዱቄት በእርድ ሻይ ውስጥ በከፍተኛ ሁኔታ እርድን በሰውነታችን ውስጥ እንዲሰራጭ እንዲሁም ደግሞ በከፍተኛ ሁኔታ ሰውነታችን እርድን እንዲቀበል ስለሚያግዝ ነው። ስለዚህ የቁንዶ በርበሬን 1 ማንኪያ ዱቄት ብትጨምሩበት ይመከራል። እንዲሁም ደግሞ ጣዕሙ እንዳይደብራችሁ ለማጣፈጥ 1 ማንኪያ ማር ብትጨምሩበት ይመከራል። ታዲያ ስኳርን በፍጹም መጠቀም የለባችሁ። ምክንያቱም ከስኳር ጋር ተያይዞ ለተለያዩ በሽታዎች ስለምትጋለጡ ስኳርን ባትጠቀሙ ይመከራል። በስኳር ፋንታ እንግዲህ 1 ማንኪያ ማርን በመጨመር እነዚህን 1 ብርጭቆ ውሃ፣ 1 ማንኪያ የእርድ ዱቄት፣ የቁንዶ በርበሬ ዱቄት 1 ማንኪያ እንዲሁም ደግሞ 1 ማንኪያ ማርን አንድ ላይ በማድረግ በደንብ አማስላችሁ ጠዋት ጠዋት ስትነሱ ይህንን አንድ ኩባያ ሁሌ ብታገኙ እጅግ በጣም ከላይ ለዘረዘርኳችሁ በሽታዎች ዘርፈ ብዙ የጤና ጥቅሞችንም የምታገኙበት ይሆናል። ሌላው ደግሞ ማታ ማታ የእርድ ሻይን ስታዘጋጁ የሚያስፈልጋችሁ 1 ብርጭቆ ወተት፣ ዝንጅብል እንዲሁም ደግሞ ቅቤ 1 ማንኪያ፣ 1 ማንኪያ ቁንደ በርበሬ እንዲሁም ደግሞ 1 ማንኪያ የእርድ ዱቄት፣ 1 ማንኪያ ማር አድርጋችሁ እነዚህን በሚገባ ለ15 ደቂቃ ማፍላት። እነዚህ አሁን የዘረዘርኳቸውን ነገሮች እርድ ውስጥ ስትጨምሩ እርድ በሰውነታችሁ ውስጥ በከፍተኛ ሁኔታ እንዲሰራጭ እንዲሁም ደግሞ ጥቅሙን የበለጠ ለማጉላት ስለሚረዳችሁ ነው። ስለዚህ እነዚህ አሁን የዘረዘርኳቸውን የተለያዩ የቅመም አይነቶች እንዲሁም ደግሞ የማጣፈጫ አይነቶችን የእርድ ሻይን ስታፈሉ እንዲሁም ደግሞ የእርድ ሻይን ስትጠቀሙ ብትጨምሯቸው ለሰውነታችሁ እርድን ቶሎ ሰውነታችሁ እንዲቀበለው የሚያደርጉ እንዲሁም ደግሞ የሚያበረታቱ ውህዶች ስለሆኑ ነው። ስለዚህ ማታ ማታ እነዚህን በመጠቀም ለ15 ደቂቃ በወተት የእርድን ዱቄት ማፍላት እንዲሁም ደግሞ እኚህ የዘረዘርኳቸውን አሁን የነገርኳችሁ ነገሮች ውስጡ በመጨመር በሚገባ ለ15 ደቂቃ ካፈላችሁት በኋላ ቀዝቀዝ አድርጋችሁ መጠጣት ማለት ነው። ይህም ለጤናችሁ እጅግ በጣም ዘርፈ ብዙ ከላይ የጠቀስኳቸውን የጤና ጥቅሞች የምታገኙበት ይሆናል ማለት ነው። ታዲያ እንግዲህ ውድ የቻናሌ ቤተሰቦች ይህ ቪዲዮ ጠቃሚና አስተማሪ ስለሆነ share፣ like በማድረግ ለብዙ ሰዎች አጋሩ። በዚህ ቪዲዮ ጥያቄና ሀሳብ ካላችሁ በ comment ላይ አስፍሩልኝ፣ አብራርቼ እመልሳለሁ። ከኔ ጋር በአዲስ ቪዲዮ እስከምንገናኝ ቸር ቆዩልኝ። እወዳችኋለሁ።